ጥያቄ ቁጥር 1፣ የወር አበባዬ እየጓጎለ እየረጋና እየተቆራረጠ ይወጣል። ይህ ነገር በጣም አሳስቦኛል። ጥያቄ ቁጥር 2፣ በመጀመሪያ የወር አበባዬ ጊዜና የወር አበባ በሚያልቅበት አካባቢ የጠቆረና አንዳንድ ጊዜም የቆሸሸ የሚመስል ነገር ከማህፀኔ ይወጣል። ሰላም ውድ ተመልካቾቼ፣ እንደምን አላችሁ? እነዚህ ጥያቄዎች ከዚህ በፊት ባቀረብኳቸው ቪዲዮ ተመልካቾች እንድመልስላቸው ያቀረቧቸው ጥያቄዎች ናቸው። በእርግጥም እነዚህን ጥያቄዎች የተወሰኑ ሰዎች ይጠይቋቸው እንጂ ወደ ማህበረሰቡ ሲገባ የብዙ ሰዎች ጥያቄ ሊሆን ይችላል ብዬ በዚህ ዙሪያ ላይ ዛሬ ላቀርብላችሁ እወዳለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኑ። በአንጻሩ ሙሉ መረጃውን ማግኘት ከፈለጋችሁ ደግሞ ቪዲዮውን እስከ መጨረሻ ድረስ ብትከታተሉ መልካም ነው እያልኩኝ ቀጥታ ወደ ጉዳዩ እገባለሁ። በጣም ጥሩ ውድ ተመልካቾች፣ አስቀድሜ እንግዲህ በመግቢያዬ ላይ እንደነገርኳችሁ በእርግጥ እየጓጎለ በተደጋጋሚ ጊዜ የረጋና የበዛ የወር አበባ የሚመጣ ከሆነ ለጤና አሳሳቢ ሊሆን ይችላል። በአንጻሩ የወር አበባ ቀለም በወር አበባ ዑደት ውስጥ የተለያዩ ነገሮችን ሊነግረን ይችላል። የመጀመሪያው የጠቆረ የወር አበባ በመጀመሪያዎቹ የወር አበባ ወቅትና ወር አበባ በሚያልቅበት አጋጣሚ የሚፈጠር የወር አበባ መጥቆር የወር አበባ ምናልባትም ማህፀን ውስጥ ረዘም ላለ ጊዜ የቆየ ሊሆን ይችላል። ለምሳሌ ብረት ወይንም ደግሞ ምስማር ውጭ ላይ ብታስቀምጡት ለተወሰነ ጊዜ ከቆየ ከኦክስጅን ጋር በሚያደርገው ውህደት የብረቱ ቀለም ይቀይራል ወይንም ደግሞ ይዝጋል። ምንም እንኳን ተመሳሳይ ሂደት ባይኖረው በተቀራራቢ ሀሳብ በማህፀን ውስጥም የወር አበባ ለተወሰኑ ቀናቶች ከቆየ ቀለሙ ይቀይራል። ይህም አንዳንድ ጊዜ የጠቆረ የቆሸሸም ሊመስል የሚችል፣ በአንጻሩ የቆሸሸ ማለት አይቻልም። ምክንያቱም የወር አበባ ፍጹም ጤናማ ተፈጥሯዊ ስለሆነ ማለት ነው። ታዲያ የወር አበባ በመጀመሪያዎቹ አካባቢ የሚጠቁር ከሆነ ምናልባትም ከዚህ በፊት በነበረ የወር አበባ የተወሰነ ቅሪት ሆኖ ማህፀን ላይ የቀረው ነገር ግን በዚህ ወር አበባ ሲወጣ የሚታይ ሊሆን ይችላል። በየትኛውም ሁኔታ የወር አበባ ለተወሰነ ጊዜ ማህፀን ውስጥ ከቆየ ከኦክስጅን ጋር በሚያደርገው ውህደት ነው ማለት ነው ቀለሙ የሚቀየር። ልክ የወር አበባ ሊያልቅ አካባቢ የወር አበባ ቀለም አንዳንድ ጊዜ ቡናማ፣ ሌላ ጊዜ ደግሞ የጠቆረ መልክ ሊኖረው ይችላል። ይህም የሚሆነው ወደ መጨረሻዎቹ የወር አበባ ወቅት አካባቢ የወር አበባ ፍሰቱ እየቀነሰ ስለሚሄድ ወይንም ደግሞ ለተወሰኑ ቀናቶችም ውስጥ ማህፀን ውስጥ ይህ የወር አበባ ስለሚቆይ ከኦክስጅን ጋር በሚያደርገው ውህደት ነው ማለት ነው ቀለሙ የሚቀየር። ስለዚህ ውድ ተመልካቾቼ እንደዚህ በዚህ ዙሪያ ላይ ለጠየቃችሁን ጥያቄ በአብዛኛው ብዙ አሳሳቢ አይደለም። ይሄ ፍጹም ተፈጥሯዊ ሊሆን ስለሚችል ማለት ነው። በሁለተኛ ደረጃ በወር አበባ ወቅት የምናየው የወር አበባ ቀለም ደግሞ ደማቅና ቀይ ሊሆን ይችላል። ደማቅና ቀይ የሆነ የወር አበባ መፍሰስ ወዲያውኑ ከማህፀን እየፈሰሰ ያለ ወይም ደግሞ fresh የሆነ ደም ነው። እንደነገርኳችሁ የወር አበባ ከማህፀን ውስጥ የተወሰነ ጊዜም ከቆየ ቀለሙ ይቀይራል። ነገር ግን ወዲያውኑ ከማህፀን እየፈሰሰ ያለ የወር አበባ ግን ቀለሙ ደማቅና ቀይ ሊሆን ይችላል ማለት ነው። በአንጻሩ ሁልጊዜ ደማቅና ቀይ የሆነ ቀለም የወር አበባ ነው ብቻ ብሎ መውሰድም አይቻልም። አንዳንድ ጊዜ ከማህፀን ውጭ እርግዝና ሊሆን ይችላል። ወይንም ደግሞ polyps የምንላቸው ማህፀን ላይ የሚገኙ የህብረ ህዋስ ስብስብ ካለ ከነሱም የሚከሰት መድማት ሊሆን ይችላል። በጣም ባነሰ ሁኔታ ወይም ደግሞ rare በሆነ መንገድም ቢሆን አንዳንድ ጊዜ ደግሞ የማህፀን በር ካንሰርም ሊሆን ይችላል። ስለዚህ ከየትኛውም ሁኔታ የተለየ የወር አበባ ካያችሁ ወደ ሕክምና ተቋም ቀርቦ መመርመሩ የተሻለ ይሆናል። ሶስተኛው የወር አበባ ቀለም ደግሞ pink ወይም ደግሞ ሮዝ መልክ ያለው ነው። ይህ የሚሆነው በሁለት መንገድ ሊሆን ይችላል። አንደኛ ኤስትሮጅን የምንለው የሆርሞን መጠን መቀነስ። ለምሳሌ exercise የሚያደርጉ፣ የሰውነት እንቅስቃሴ የሚያደርጉ ሴቶች፣ አትሌቶችም ሊሆኑ ይችላሉ። የወር አበባቸው ሊያንስና አንዳንድ ጊዜም ሊቆም ይችላል። ማለትም ስፖርት በሚሰሩበትና exercise በሚያደርጉበት ወቅት። ይህም የሚሆነው ኤስትሮጅን የምንለው የሆርሞን ቅመም ስለሚቀንስ ነው። ኤስትሮጅን የምንለው ሆርሞን በመቀነሱ ምክንያት ውድ ተመልካቾች የወር አበባ መጠኑ እያነሰ እየቀነሰ ሊሄድ ይችላል። ይህ አነስተኛ የሆነው የወር አበባ ታዲያ ከማህፀን ፈሳሽ ጋር በሚዋሃድበት ጊዜ ሮዝ መልክ ያለው የወር አበባ ከሞዴስ ላይ ወይም ደግሞ ከንጽህና መስጫችሁ ጋር ልታገኙ ትችላላችሁ። በሌላ በኩል ኤስትሮጅን የምንለው የሆርሞን መጠን በሚጨምርበትም ወቅት የወር አበባ መጠኑ ሊቀንስ ይችላል። ለምሳሌ የባለ ሁለት ጥንድ ይዘት ሆርሞን ይዘት ያለውን መከላከያ እንክብል የሚወስዱ ሴቶች፣ ማለትም Choice የምንለውን combined oral contraceptive pill የሚባለው ማለት ነው። በየቀኑ የወሊድ መከላከያ የሚጠቀሙ ሴቶች የኤስትሮጅን መጠናቸው ከፍ ሊል ይችላል። በዚህም ምክንያት የወር አበባ መጠን ሊያንስ ይችላል። በየትኛውም ሁኔታ አነስተኛ የሆነ የወር አበባ ከማህፀን ፈሳሽ ጋር፣ ከማህፀን በር ፈሳሽ ጋር በሚቀላቀልበት ወቅት ሮዝ መልክ ያለው የወር አበባ ልታዩ ትችላላችሁ።
ሌላው ግራጫ የሆነ የወር አበባ ቀለም ነው። ግራጫ የሆነ የወር አበባ ቀለም በአብዛኛው የማህፀን ኢንፌክሽን በተለይም bacterial vaginosis የምንለው ስለሆነ እንዲህ አይነት ቀለም ያለው የወር አበባ ከገጠማችሁ ግን ወደ ሕክምና ተቋማት መሄዱ ይመረጣል። በስተመጨረሻ yellow ወይም ደግሞ ቢጫ የሆነ የወር አበባ ነው። ይሄ ቢጫ የሆነ የወር አበባ በተለይም ሽታ ያለው ከሆነ በአብዛኛው የማህፀን ኢንፌክሽን ሊሆን ስለሚችል እንዲሁ ወደ ሕክምና ተቋማት በመቅረብ አስፈላጊውን ምርመራ ብታደርጉ መልካም ነው። ጥያቄ ቁጥር 2፣ የወር አበባዬ እየጓጎለ እየረጋ ከማህፀን እየተቆራረጠ ይወጣል ላሉት መልስ መስጠት ይጀምራል። በእርግጥም የወር አበባ መጠነኛ የሆነ የጓጎለ ደም ወይም የረጋ ደም መውጣቱ ያን ያህል አሳሳቢ ላይሆን ይችላል። ምናልባትም የሳንቲም ገጽ፣ ከፍ ያለ የሳንቲም ገጽ quarter size ይባላል። ይህን ያህል መጠነኛ የሆነ አነስተኛ የሆነ የወር አበባ የጓጎለ ከሆነ ያን ያህል አሳሳቢ ላይሆን ይችላል። ነገር ግን በብዛትና በተደጋጋሚ የጓጎለና የበዛ የወር አበባ የሚከሰት ከሆነ ይህ አሳሳቢ ሊሆን ይችላል። ምክንያቱም የወር አበባ መብዛትን ሊያመላክት ይችላል። እንደሚታወቀው ባለው የተፈጥሮ ስርዓት መሰረት ከማህፀን የሚመነጩት ፕሮቲን የምንላቸው የወር አበባ እንዳይረጋ በማድረግ ከማህፀን እንዲወጣ ያደርጋል። ነገር ግን አንዳንድ ጊዜ የወር አበባ መጠኑ ከሚገባው በላይ ይጨምርና ከነዚህ ደም እንዳይረጋ ከሚያደርጉት ፕሮቲኖች አቅም ስለሚበልጥ እየረጋ እየጓጎለ ከማህፀን ይወጣል። ይህ የወር አበባ መብዛት ሊሆን ይችላል። አንድ ሴት በቀን ከ5 ሞዴስ በላይ የሚያስቀይራት ከሆነ ወይንም ደግሞ በየሰዓቱ ሞዴስ እንድትቀይር የሚያደርጋት ከሆነ ወይንም ደግሞ በአንድ ጊዜ ሁለት ሞዴስ ደርባ እንድትጠቀም የሚያደርጋት ከሆነ ይህ የወር አበባ መብዛት ነው። እንዲሁም ወር አበባ በምታይበት ወቅት ከባድ የሆነ ድካም፣ ራስ ማዞር የሚሰማት ከሆነ በእርግጥም ከወር አበባ መፍሰስ ጋር ተከትሎ ደም ማነስ እየተከሰተ ይህ ስለሆነ እንዲህ አይነት የጓጎለና የረጋ የወር አበባ ሊከሰት ይችላልና በቶሎ ወደ ሕክምና ተቋማት በመቅረብ አስፈላጊውን ምርመራ ማድረግ ተገቢ ነው። በርካታ ምክንያቶች አሉ። የሆርሞን መዛባት ሊሆን ይችላል። በማህፀን ውስጥ የሚገኙ እጢዎች ሊሆኑ ይችላል። Polyps፣ myoma የምንለው እንዲሁም ደግሞ በርካታ adenomyosis፣ endometriosis ብቻ ብዙ የህክምና word ያላቸው ችግሮች ሊሆኑ ስለሚችሉ ወይ የሆርሞን መድኃኒት በመስጠት ማስተካከል አለበለዚያ በ surgery ማስተካከል ስለሚቻል ከመጎዳታችሁ በፊት እንደዚህ አይነት ችግር ካለ ቶሎ ወደ ህክምና ተቋማት መቅረብ ይመከራል ማለት ነው። በጣም ጥሩ ውድ ተመልካቾች፣ I hope የጠየቃችሁኝን ጥያቄ በተቻለ መጠን ለማድረስ ሞክሬያለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላምና ጤና ይብዛላችሁ።